ሰላም ተመልካቾቻችን፣ ይህ ሳምንታዊ የኢዜአ ስፖርት ዝግጅት ነው። በዛሬ የኢዜአ ስፖርት ዝግጅት በእንግሊዝ ሴቶች ሱፐር ሊግ የማንቸስተር ዩናይትድ እና የቼልሲ ጨዋታን እንደዚሁም ደግሞ በእንግሊዝ ወንዶች ፕሪሚየር ሊግ ደግሞ የዘንድሮ ዓመት የቼልሲን አቋም በተመለከተ በተለይም ደግሞ ቶትናምን በሳምንቱ መጨረሻ 4-3 ያሸነፈበትን ጨዋታ መነሻ በማድረግ እነዚህ ሁለት ርዕሰ ጉዳዮች ላይ የምንወያይ ይሆናል። የዕለቱን ፕሮግራም አዘጋጅቶ በማቅረብ ይስሐቅ ቀለመወርቅና ኤልሳቤጥ ቀናው አብረናችሁ እንቆያለን። እስከ ዝግጅታችን ፍጻሜ አብራችሁን ቆዩ። በመጀመሪያ ከኢትዮጵያ ሴቶች ፕሪሚየር ሊግ እና ከፍተኛ ሊግ የጨዋታ ውጤቶች እንጀምር።
መልካም እሺ። የኢትዮጵያ ሴቶች ፕሪሚየር ሊግ እንግዲህ ስምንተኛ ሳምንቱን ይዟል። ከተደረጉ ጨዋታዎች መካከልም ሀምበርቾ ከቦሌ ክፍለ ከተማ ጋር ያደረገው ጨዋታ አንዱ ነው። ይህ ሀምበርቾም ቦሌ ክፍለ ከተማ 0-0 በሆነ ውጤት ነው እንግዲህ የተለያዩት። ሌላው ጨዋታ ባህር ዳር ከተማ ከልደታ ክፍለ ከተማ ጋር ያደረገው ጨዋታ ነው። ባህር ዳር ከተማ 2-1 በሆነ ውጤት ጨዋታውን አሸንፏል። በጨዋታውም እንግዲህ ለባህር ዳር ከተማ ጎሎቹን ያስቆጠሩት መንደሪን ታደሰ 75ኛ ደቂቃ ላይ እንዲሁም ሰላማዊት መንገሻ 84ኛው ደቂቃ ላይ ነው እንግዲህ ጎሎቹን በማስቆጠር ባህር ዳር ከተማን አሸናፊ ያደረጉት። ለልደታ ክፍለ ከተማ ደግሞ አንደኛውን ጎል ያስቆጠረችው ሳሮን ሰመረ ናት። 77ኛው ደቂቃ ላይ ነው ይህንን ጎል ያስቆጠረችው። ሆኖም ግን ያው በባህር ዳር ከተማ ልደታ ክፍለ ከተማ ተሸንፏል ማለት ነው። ድሬዳዋ ከተማ ከአርባ ምንጭ ከተማ ጋር ያደረገው ጨዋታ ነው። ይህም ውጤት ተጋርተው 1 እኩል በሆነ ውጤት ተለያይተዋል። ለድሬዳዋ ከተማ ማናየሽ ተስፋዬ ጎሉን ስታስቆጥር ለአርባ ምንጭ ከተማ ደግሞ በጭማሪ ሰዓት ነው እንግዲህ ስራ ይርዳው ጎል በማስቆጠር አቻ እንዲወጡ ያደረገችው። ወደ ኢትዮጵያ ሴቶች ከፍተኛ ሊግ ሶስተኛ ሳምንት ውጤቶች ስንሄድ ደግሞ ኡራ አፋፍሪ ከንፋስ ስልክ ክፍለ ከተማ ጋር ያደረገው ጨዋታ አለ። ንፋስ ስልክ ላፍቶ ክፍለ ከተማ 2-0 በሆነ ውጤት ኡራ አፋፍሪን አሸንፏል። እንግዲህ ጎሎቹን የሚያስቆጠሩት ነጻነት መለሰ 25ኛው ደቂቃ ላይ እንዲሁም ሰሊና ኛጓ 30ኛው ደቂቃ ላይ ግቦችን ለንፋስ ስልክ ላፍቶ ክፍለ ከተማ በማግባት እንግዲህ አሸናፊ አድርገውታል። ሌላው ጥሩነሽ ዲባባ አካዳሚ ከፋሲል ከነማ ጋር ያደረጉት ጨዋታ ነው። ይህ 0-0 በሆነ ውጤት ያለቀ ጨዋታ ነው። ሌላው ሸገር ከተማ ከለሚ ኩራ ክፍለ ከተማ ጋር ያደረገው ጨዋታ ነው። ሸገር ከተማ 1-0 በሆነ ውጤት እንግዲህ ለሚ ኩራ ክፍለ ከተማን አሸንፏል። ለሸገር ከተማም እንግዲህ ጎሉን ያስቆጠረችው ማርታ ወልዴ ናት 34ኛው ደቂቃ ላይ። ኢትዮጵያ ስፖርት አካዳሚ 3-1 በሆነ ውጤት ወላይታ ዲቻ ማሸነፍ ችሏል። ለኢትዮጵያ ስፖርት አካዳሚ ግቦቹ ማንጠግቦሽ አድማሱ፣ አሊያ አማንና ቃል ኪዳን ዘላለም ያስቆጠሩ ሲሆን የወላይታ ዲቻ ብቸኛውን ጎል ያስቆጠረችው ደግሞ ቤተልሔም ቤዛዬ ናት።
ወደ ኢትዮጵያ ወንዶች ፕሪሚየር ሊግ 11ኛ ሳምንት መርሃ ግብር ስናልፍ ያው በትናንትናው ዕለት ሁለት ጨዋታዎች ተደርገው ነበረ። ሲጠበቅ የነበረው የድሬዳዋ ከተማና የኢትዮጵያ ንግድ ባንክ ጨዋታ 0-0 በሆነ ውጤት ነው የተጠናቀቀው። ድሬዳዋ ከተማ ዘንድሮ ዓመት የተሻለ እንቅስቃሴ እያደረገ ይገኛል። አራተኛ ደረጃንም ይዟል። በሊጉ ደረጃ ሰንጠረዥ 15 ነጥብ በመያዝ ከኢትዮጵያ ንግድ ባንክ ጋር እንግዲህ 0-0 በሆነ ውጤት ጨዋታውን ፈጽሟል ማለት ነው። ሐዋሳ ከተማ በአርባ ምንጭ ከተማ 1-0 ሲሸነፍ የአርባ ምንጭ ከተማን ጎል 89ኛው ደቂቃ ከረፍት መልስ አሸናፊ ተገኝ ነበር ማስቆጠር የቻለው። ቀሪ መርሃ ግብሮችም አሉ። በዛሬ ዕለት ባህር ዳር ከተማ ከቅዱስ ጊዮርጊስ 10 ሰዓት ላይ፣ ሀዲያ ሆሳዕና ከሲዳማ ቡና ምሽት 1 ሰዓት ላይ ጨዋታቸውን ያደርጋሉ። በነገው ዕለት ማክሰኞ ጨዋታው ሲቀጥል ወላይታ ዲቻና አዳማ ከተማ 10 ሰዓት፣ እንደዚሁም ኢትዮጵያ ቡናና ወልዋሎ አዲግራት ከምሽቱ 1 ሰዓት ላይ ጨዋታቸውን ያደርጋሉ። ረቡዕ ዕለት መቻል ከኢትዮጵያ መድን 10 ሰዓት ሲጫወት ስሁል ሽረ ከመቀሌ 70 እንደርታ ምሽት 1 ሰዓት ላይ ጨዋታቸውን ያደርጋሉ። የሳምንቱ አራፊ ቡድኖች ኢትዮ ኤሌክትሪክና ፋሲል ከነማ ናቸው ማለት ነው። ያው የኢትዮጵያ ንግድ ባንክ ዘንድሮ ዓመት ጥሩ አቋም ላይ አይደለም የሚገኘው።
አዎ እንግዲህ እንደምናስታውሰው ባለፈው የውድድር አመት ላይ ሻምፒዮን የነበረ ክለብ ነው። ሆኖም ግን አሁን ላይ እንግዲህ ወደ ወራጅ ቀጠናው እየሄደ ያለ ክለብ ነው። ከስሁል ሽሬ ጋር እንግዲህ 8 ነጥብ ተጋርተው 16ኛ ደረጃ ላይ ነው የሚገኘው የኢትዮጵያ ንግድ ባንክ። ከስሁል ሽሬ ጋር እንግዲህ በጎል ዕዳ ተበላልጠው ነው 16ኛ ደረጃ ነው የያዘው።
ተበላልጠው ነው።
የሚገርም ነው የንግድ ባንክ አቋም እንደዚህ መሆን። ያው ምክንያቶቹ አሰልጣኙም እንደተናገሩት ብዙ ተጫዋቾች እንግዲህ በክረምት ዝውውር ተዘዋውሮብኛል የሚል ከ6 እስከ 7 ያሉ ተጫዋቾች መዘዋወራቸው እንደ ምክንያት ሊጠቀስ ይችላል። ሆኖም ግን ባልተጠበቀ ሁኔታ ነው ወደ ታች እያሽቆለቆለ ያለው።
ትክክል ነው። እንግዲህ ሶስት ተስተካካይ ጨዋታ አለው። በሰባት ጨዋታዎች ነው 8 ነጥቦችን የያዘው። እነዚህን ሶስት ተስተካካይ ጨዋታዎችና ቀሪ የሚያደርጋቸውን የፕሪሚየር ሊጉን ጨዋታዎች እያሸነፈ ካልሄደ ወደ ወራጅ ቀጠና ውስጥ ሊገባ የሚችልበት እድል ሰፊ ነው። በፍጥነት ውጤቱን ማረም ይገባዋል። ጨዋታዎች በጨመሩና በተደራረቡ መጠን የክለቦችም አቋም እየጠነከረ ነው የሚሄደውና ለክለቡ ፈታኝ ይሆንበታል።
አዎ፣ እንግዲህ ከያምናው የጨዋታ አመት ስንመለከተው ተፎካካሪው መቻል ነበረ። መቻል አሁን ላይ ያለበትን አቋም ስንመለከት 20 ነጥብ ይዞ ፕሪሚየር ሊጉን እየመራ ያለ ክለብ ነው። ንግድ ባንክ ደግሞ እንግዲህ በተቃራኒው ያው ወደ አዎ
ባልተጠበቀ ሁኔታ ወራጅ ቀጠና ላይ ተቀምጧል ማለት ነው። ወልዋሎ አዲግራት ነው ዘንድሮ ዓመት ምንም ጨዋታዎችን እስካሁን ያላሸነፈው፣ ምንም ነጥብ የለውም።
ምንም ነጥብ የለውም።
እና በእርግጥ እስከ 10ኛ ደረጃ ላይ ያሉትን ኢትዮጵያ ቡና እስካለበት ድረስ ያለውን ከተመለከትን 11 ነጥብ ነው እና በቀጣይ የ3 የ4 ነጥብ ልዩነት ነው ያለው እና በፍጥነት ውጤቶቹን ካሻሻለ ወደ ደረጃ ሰንጠረዡ አጋማሽ ሊመጣ የሚችልበት እድል አለ። በቀጣይ እንግዲህ የተሻሉ ውጤቶችን ይዞ ተስተካካይ ጨዋታውንም አሸንፎ ውጤቱን ያሻሽላል ተብሎ እንግዲህ ይታሰባል። በቀጣይ የምናልፈው ውጭ ሀገር ስፖርታዊ መረጃዎች ነው የሚሆነው። በእንግሊዝ ሴቶች ሱፐር ሊግ ማንቸስተር ዩናይትድ እና ሊቨርፑል በ9ኛው ሳምንት ይጠበቅ የነበረውን ጨዋታ አድርገው ማንቸስተር ዩናይትድ 4-0 በሆነ ሰፊ ውጤት አሸንፏል እና ሊቨርፑል በተለይ በተከታታይ ጊዜያት በፕሪሚየር ሊጉ ሽንፈት እያጋጠመው ነው። ከዚህ በፊት በቼልሲ፣ በማንቸስተር ሲቲ በሊጉ መሪዎች እንደዚሁም ደግሞ በመርሲሳይድ ደርቢ ደግሞ በጉዲሰን ፓርክ በኤቨርተን 1-0 ተሸንፏል። አሁን እንግዲህ ከዓለም አቀፍ የወዳጅነት እና እንደዚሁም በ25 ከሚደረገው የአውሮፓ የሴቶች ዋንጫ ማጣሪያ መልስ ደግሞ እንደዚህ አይነት ውጤት አጋጥሞታል እና ወደ international ውድድር ሊሄዱ ሲሉ ነበር በሊግ ካፕ ኒውካስል ዩናይትድን 6-1 በሆነ ሰፊ ውጤት አሸንፈው የሄዱት። ቡድኑ ላይ እንግዲህ የተለያዩ ነገሮች ይነሳሉና እንዴት ነበር ጨዋታው የነበረው ሁኔታ ምን ይመስላል?
ጨዋታው እንግዲህ ያው እንደ ቅድም እንደጠቀስከው ሰፊ በሆነ የግብ ልዩነት ነው ጨዋታው የተጠናቀቀው። ያው እንግዲህ የሊቨርፑልን አቋም ስንመለከት እንግዲህ ተከላካይ መስመር ላይ ያለው አቋማቸው እንግዲህ ጎል እንዲቆጠርባቸው የሚያደርግ ነው። ጠንካራ የምንለውም ሁኔታ ላይ እንዳልነበሩ የሚያሳይ ነው። ሌላው እንግዲህ እድሜያቸው የገፉ ተጫዋቾችንም በመያዙ ምክንያት እንግዲህ እየከፈለ ያለው ዋጋ ነው ብዬ አስባለሁ። እንግዲህ የዩናይትድንና የሊቨርፑልን ጠቅላላ ጨዋታዎች ስንመለከት 11 ጊዜ ተገናኝተው ዩናይትድ 8 ጊዜ ሲያሸንፍ ሊቨርፑል ደግሞ 3 ጊዜ ብቻ እንዳሸነፈ ነው የሚታየው። ጠቅላላ የጎል መጠናቸውን ስናይ እንግዲህ 29 ነው ጠቅላላው፣ 22ቱን ዩናይትድ ሲሆን ያስቆጠረው 7 ነው እንግዲህ ሊቨርፑል ያስቆጠረው። እነዚህ ክለቦች በወንዶች የእንግሊዝ ፕሪሚየር ሊግ ቢሆን ታሪካዊ ባላንጣ ናቸው። በታላቋ ብሪታንያም ሆነ የዛ አካል በሆነች እንግሊዝም ትልቁ ጨዋታ ነው ተብሎ የሚጠበቅ ነው። ወደ ሴቶቹ ስንመጣ ደግሞ ከፍተኛ የአቅም አለመመጣጠን አለ። ከምስረታቸው ጀምሮ እንግዲህ ስንመለከት የሊቨርፑሉ የሴቶች ቡድን እንደ አውሮፓውያን አቆጣጠር በ1989 የተመሰረተ ሲሆን የ35 ዓመት እድሜ ያለው ክለብ ነው። በተቃራኒ ዩናይትድን ስንመለከት እንግዲህ የተመሰረተው እንደ አውሮፓውያን አቆጣጠር በ2018 ነው። ይህም ማለት ከ6 ዓመት በፊት ነው የተመሰረተው። ስለዚህ በመሀላቸው እንግዲህ የ29 ዓመት ልዩነት አለ። ቢሆንም ግን ያው ዩናይትድ ያለበት አቋም ጥሩ ላይ ነው እንግዲህ እንዳየነው።
ሊቨርፑል ውጤት እያጣ በመጣበት ሰዓት፣ ከፕሪሚየር ሊጉ ፉክክር በራቀበት ሰዓት ስለሆነ የተገናኙት በእርስ በርስ ግንኙነታቸው ማንቸስተር ዩናይትድ ብልጫውን ወስዶ ነው የምናየው።
አዎ
ቅድም ያሸነፉበትን ጨዋታ ስትጠቅሺ ያስቆጠሩትንም ጎል ስታነሺ ውጤቶቹ የሚያሳዩት ማንቸስተር ዩናይትድ ከቅርብ ዓመታት ወዲህ የበላይ እንደነበር ነው።
አዎ
በ2012-13 እና በ2013-14 ሊቨርፑል ሻምፒዮን ሆኖ ነበረ።
አዎ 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 ማት ቢያርድ፣ አዎ አዎ ተመልሰ
ማት ቢያርድ የአሁኑ አሰልጣኝ ነው። ከ8 ዓመታት በኋላ ደግሞ ተመልሰው ቡድኑን ይዘው ሊቨርፑል ባታሰበው መንገድ ውጤታማ አልሆነም።
አዎ
በእርግጥ አራት ውስጥ ሊጨርስ ይችላል። አምናም አራተኛን የጨረሰው ግን በሚፈለገው ደረጃ እነ አርሰናልን እነ ማንቸስተር ሲቲን እና ቼልሲ እንዲፎካከር አልቻለም።
አዎ፣ ቀድሞ የነበረበትን እንግዲህ ስኬታማ አመታትን ሊመልስ አልቻለም። እንግዲህ ማት ቢያርድ ቢመለስም ጨዋታዎቻቸውን ስናይ በሊቨርፑል በኩል ከፍተኛው ዩናይትድን ያሸነፈበት ከፍተኛ የጎል ልዩነት ያመጣው እንግዲህ 3-1 ያሸነፈበት 2020 ላይ ነው። እንግዲህ ዩናይትድን 3-1 ያሸነፈው እንግዲህ ትልቁ ውጤቱ እሱ ነው። በተቃራኒ የዩናይትድን ስናይ ደግሞ እንግዲህ 6-0 2023 ላይ ያሸነፈው ሰፊ የግብ ልዩነት አግኝቶ ነው። የትናንቱንም ጨዋታ ስንመለከት ያው ሰፊ በሆነ የግብ ልዩነት ነው ዩናይትድ ያሸነፈው። ደረጃዎቻቸውንም ስናይ እንግዲህ ቼልሲ ያው አሁንም መሪነቱን እንደያዘ ቀጥሏል። ቀጥሎ ሲቲ አለ፣ ማንቸስተር ሲቲ፣ አርሰናል ሶስተኛ ደረጃን ይዟል። ዩናይትድ አራተኛ ደረጃ ይዞ እንግዲህ በጥሩ ውጤት
በተለይ ቼልሲ ብራይተን ኤንድ ሆቭ አልቢዮንን 4-2 ማሸነፉ፣ ማንቸስተር ዩናይትድ በአንጻሩ ደግሞ ሊቨርፑልን ማሸነፉ ቦታቸውን እንዲቀያየሩ አድርጓቸዋል።
አዎ
ብራይተን እየተፎካከረ ነበረ፣ ከ1 እስከ 3 ሆኖ ቼልሲና ሲቲን እየተፎካከረ ነበረ በእንግሊዝ ሴቶች ሱፐር ሊግ።
አዎ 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 አሁን ዩናይትድ እንግዲህ ውጤቱን አሻሽሎ አራተኛ ደረጃ ላይ ደርሷል። አሁን በያዘው ውጤት የሚቀጥል ከሆነ ያው ተፎካካሪ ይሆናል ብለን እናስባለን።
አዎ፣ ከማንቸስተር ሲቲ ጋር ያላቸው ነጥብ ልዩነትም ወደ 5 ጠቧል። ሁለተኛ ደረጃ ላይ ነው ያለው። ቼልሲ ነው ርቆ የሄደው። እስካሁን ምንም ጨዋታ አልተሸነፈም። ሁሉንም ቡድኖች የበላይነት እየወሰደ ያሸንፋል።
አዎ አቻም የወጣው የለም፣ የተሸነፈበትም ጨዋታ የለም ቼልሲ።
አዎ፣ ማንቸስተር ዩናይትድ እስካሁን አንድ ጨዋታ ብቻ ነው የተሸነፈው፣ ሶስቱን አቻ ወጥቷል።
አዎ
በቀሪዎቹ ደግሞ አምስት ጨዋታዎች አሸንፏል እና በተከታታይ እንደውም አቻ ባይወጣ ኖሮ ውጤቱን ወደ ተሻለ ደረጃ ማድረግ ይችል ነበር።
አሸንፏል። ነጥቡን ከፍ ማድረግ ይችል ነበር።
የሊቨርፑልን ጉዳይ ቅድም እንዳነሳሽው ነው። የተለያዩ ምክንያቶችን እናነሳለን። የክረምቱ የተጫዋቾች ዝውውር ላይ አላጠናከሩም። በእርግጥ የሊቨርፑል ተከላካይ ክፍል በአንጋፋ ተጫዋቾች የተሟላ ነው ስንል በዛውም ልክ ወደ ስድስት የሚጠጉ ወጣት ተጫዋቾችን ይዟል። ግን እነዚህንም ተጫዋቾች የበለጠ ደግሞ የሚተኩ ቢሆኑ ጥሩ ነው። ለስህተት እየተጋለጡ ነው። በእንግሊዝ ሴቶች ሱፐር ሊግ ላይ ፍጥነት ያላቸው ተጫዋቾች በሚያጋጥሟቸው ሰዓት የአንድ ለአንድ ግንኙነት ላይ ይበለጣሉ እና በዛም ብልጫ እየተወሰደባቸው ነው። ስህተትን በተደጋጋሚ እየሰሩ አንድ ስህተት ስትሰሪ ስነ ልቦናሽም እየወረደ ነው የሚሄደው።
አዎ
ያን ስለሰራሽው ነገር ነው የምታስቢው እና ይሄ ነገር ሊቨርፑልን ጎድቶታል። ይሄ በጣም ተደጋገመ በዘንድሮ ዓመት። አሰልጣኙም ማት ቢያርድ መቀየር አለባቸው ብዬ ነው የማስበው። በዚህ ውጤት ዘንድሮ ዓመት ሊቨርፑል ውጤቱን የማያሻሽል ከሆነ፣ ተስፋ ሰጪ እንቅስቃሴ የማያሳይ ከሆነ አዲስ አሰልጣኝ መቅጠር እንዳለበትም ይሰማኛል። ሁለተኛም ደግሞ ወጣት ተጫዋቾቹን የሚያግዙ ልምድ ያላቸው በሱፐር ሊጉ ያሉ ተጫዋቾች ሊሆኑ ይችላሉ። ልክ ወንዶቹ ላይ አሁን ወጣት ተጫዋቾች ነገር ግን ችሎታ ያላቸው ነው የሚያስፈርመው ሊቨርፑል። ሴቶቹም ጋር እንደዚህ መሆን መቻል አለበት።
ባለፈው የክረምቱ ዝውውርም እንግዲህ ሊቨርፑል ካስፈረመው እንግዲህ ይሄ ነው የሚባል ትልቅ ዝውውር አልነበረም ብለን ስናነሳ ነበር ከዚህ በፊት በነበረን የዚያ ፕሮግራም።
ትክክል ነው። ኦሊቪያ ስሚዝ ካናዳዊቷ ተጫዋች የፈረመችበት ነው ትልቅ የሚነሳው።
አዎ ትልቁ
ወጣት ተጫዋች ነች፣ ገና 20 ዓመቷ ነው። እንደዚህ ወጣት ተጫዋቾችን ማስፈረሙ ጥሩ ነው። ልምድ ባላቸው ተጫዋቾች፣ ልምድም ያላቸው ተጫዋቾች ሲሆኑ ቢያንስ አማካይ እድሜያቸው 25 የሆነ እንደዛ መሆን መቻል አለበት። ከባርክሌ ሴቶች ሱፐር ሊግ ፍጥነት ጋር የሚሄዱ ተጫዋቾችንም መያዝ አለበት። በተለይ በተከላካይ ክፍሉ በኩል ትልቅ መሻሻልና ለውጥ ይፈልጋል። ያ ነው ሊቨርፑልንም ወደኋላ እያስቀረ ያለውና በጣም በቀጣይ ጊዜያት በቀሪ ጨዋታዎች ውጤቱን ማሻሻል መቻል አለበት።
አዎ አዎ ቀጣይ እንግዲህ የሚያደርገው ጨዋታ ከኤቨርተን ጋር ነው የሚያደርገው። ከዛ እሱን ጨዋታ ካለፈ በኋላ እንግዲህ ከአርሰናል ጋር ነው የሚያደርገው።
አዎ፣ ከኤቨርተን ጋር የሚያደርገው ጨዋታ በእንግሊዝ ሴቶች ሊግ ካፕ ነው የሚገናኘው። ባለፈው ኒውካስል ዩናይትድን ካሸነፈ በኋላ ነው ከኤቨርተን ጋር የደረሰውና አርሰናልን ደግሞ በሊጉ ነው የሚያገኘው፣ በእንግሊዝ ሴቶች ሱፐር ሊግ ማለት ነው።
አዎ አዎ ፉክክር ይገጥመዋል።
ጠንካራ ጨዋታዎች ናቸው።
አዎ
በመርሲሳይድ ደርቢ 1-0 ኤቨርተን ጉዲሰን ፓርክ ላይ ያሸነፈው የቅርብ ጊዜ የሁለቱ ቡድኖች የእርስ በርስ ግንኙነት ነው። በዚህ ጨዋታ እንግዲህ ምን አይነት ውጤት ይመዘገባል የሚለው የሚጠበቅ ነው። ኤቨርተን የሊጉ ግርጌ ላይ ነው የሚገኘው፣ ወደ 10ኛ ደረጃ አካባቢ ነው ያለውና ቢሆንም ግን ከሊቨርፑል ካለበት ወቅታዊ አቋም መውረድ ጋር ተያይዞ ግን ይሄ ጨዋታ ቀላል አይሆንም። በሊቨርፑል በኩል አሰልጣኙም ሲናገሩ ወደ ሶስት ተጫዋቾች ብቻ ናቸው ከአማካይ ክፍሉ ፊት ሆነው ለጨዋታዎች እየተዘጋጁልኝ ያሉት ብለዋል።
አዎ
ማሪ ሁቢንገር አማካይ አጥቂዋ ተጫዋች አልተሰለፈችም።
አዎ አጥቂዋ
ሶፊያ ሮማን ሁክ አጥቂዋ ነች። ሌላኛ እንደዚሁ በነዛራሾ ፉካናጋኖ
አዎ
እነዚህ ተጫዋቾችን ነው ቀይረው በተለይ ከ international ከዓለም አቀፍ የወዳጅነት ጨዋታዎችና እንደዚሁም 2025 ለሚደረገው የአውሮፓ ዋንጫ ከዛ መልስ የተጫዋቾችም ውድድር አድርገው ስለሆነ የሚመጡት፣ ጉዞ አድርገው ነው የሚመጡት እና ከአካል ብቃት መውረድ ጋር ተያይዞ ሌላ መደራረቡ በዛ ምክንያት ነው ወሳኝ ቁልፍ ተጫዋቾቹንም ሊቨርፑል እንዲጫወት ያልሆነው።
አዎ የጨዋታ መደራረቡ አዎ
እንደውም ኦሊቪያ ስሚዝ የቡድኑ ወሳኝ አጥቂ ተሰልፋ ከማንቸስተር ዩናይትድ ጋር በነበረው ጨዋታ ተጫውታለች እና በቀጣይ ሊቨርፑል ውጤቱን እጅግ በጣም ማረም ይጠበቅበታል።
አዎ
ከወዲሁ መጣል የሌለበትን ነጥብ ነው እየጣለ የሚገኘው።
እውነት ነው። ቀጥሎ እንግዲህ ሌሎች የተደረጉ ጨዋታዎችን ስንመለከት እንግዲህ ቶትናም ከኤቨርተን ትናንት በተደረገ ጨዋታ እንግዲህ ቶትናም 2-1 በሆነ ውጤት ኤቨርተንን አሸንፏል። ሌላው ማንቸስተር ሲቲ ከሌስተር ሲቲ ያደረጉት ጨዋታ ነው። ማንቸስተር ሲቲ 4-0 በሆነ ውጤት ጨዋታውን አሸንፏል። ቼልሲ እንዲሁም ከብራይተን ጋር ያደረገው ጨዋታ አለ። እሱም ቼልሲ 4-2 በሆነ ውጤት ጨዋታውን ማሸነፍ ችሏል። ቼልሲ እንግዲህ ጥሩ ግስጋሴ እያደረገ ነው። ያው መሪነቱንም እንደቀጠለ ነው። ሌላው እንግዲህ አርሰናል ከአስቶን ቪላ ጋር ያደረገው ጨዋታ ነው። አርሰናል 4-0 በሆነ ውጤት አስቶን ቪላን አሸንፏል። ሌላው እንግዲህ ትናንት የተደረገ ጨዋታ ዌስትሃም ከክሪስታል ፓላስ ያደረጉት ጨዋታ ነው። ዌስትሃም 5-2 በሆነ ውጤት ክሪስታል ፓላስን አሸንፏል።
አዎ፣ በሳምንቱ ከፍተኛ ጎል ከተመዘገበባቸው ጨዋታዎች አንዱ ይሄ ነበር። 7 ጎል ነው በአንድ ጨዋታ የተቆጠረው እና ያው ከዲጃ ሾ በ9 ጎል፣
አዎ፣ መሪነቷን እንደቀጠለች ነው።
አዎ፣ ጉሮ ራይተን እንደዚሁ 6 ጎል አላት።
ተከትላታለች። ኖርዌያዊት ናት እንግዲህ ጉሮ ራይተን።
አዎ
አሌዥያ ሩሶ፣ እንግሊዛዊቷ አሌዥያ ሩሶ የአርሰናል ተጫዋች እንግዲህ በ5 ጎል ሶስተኛ ደረጃ ላይ ትገኛለች። ሌላው የብራይተኗ ተጫዋች ጃፓናዊቷ ኪኮ ሲኬ 5 ጎል በማስቆጠር እሷም እንግዲህ
ከአሊሺያ ሩሶ ጋር እኩል 5 ጎል ነው ያስቆጠሩት እና ያው ብራይተንም እንደሚታወቀው አንዱ በእንግሊዝ ሴቶች ሱፐር ሊግ ተፎካካሪው ነው።
ሶስተኛ ደረጃ
ከነ ማንቸስተር ሲቲ ከነ አርሰናል ጋር እየተፎካከረ ያለ ነው።
አዎ፣ ዩናይትድ አሁን በማሸነፉ በልጦት አራተኛ ደረጃ ነው የያዘ እንጂ እሱ ነበረ።
እስከ ባለፉት ሳምንታት ሶስተኛ ደረጃ ላይ ተቀምጦ ነበር ብራይተን አርሰናልንም ቀድሞ ከቼልሲና ከማንቸስተር ሲቲ ተከትሎ ማለት ነው።
አዎ፣
ወደ እንግሊዝ ወንዶች ፕሪሚየር ሊግ ከማምራታችን በፊት ትናንትና በተደረገው የማንቸስተር ዩናይትድ እና የሊቨርፑል ጨዋታ ጎሎቹ ምን ይመስላሉ፣ commentary ው እንዴት ነበር የሚለውን እሱን ተከታትለን እንመለስና ከዛ መልስ ደግሞ ወደ እንግሊዝ ወንዶች ፕሪሚየር ሊግ እናልፋለን ማለት ነው።
መልካም።
Back by United. JC with the hit, falling kindly for Terland, who fires in to give Manchester United the lead. Janssen with the ball in behind. Leah Galton latches on and she shoots! And Manchester United double their lead. Manchester United 2. Liverpool's for Galton near the penalty spot, back to Janssen, whose effort sails past the white shirts and nestles into the bottom corner. Intricate this from United. And the ball lobbed in, and Melvine Malard at the back post makes it United 4, Liverpool 0.
እንግዲህ ቀደም ሲል የተከታተልነው ማንቸስተር ዩናይትድ ሴቶች ቡድን የሊቨርፑልን ሴቶች ቡድን በእንግሊዝ ሴቶች ሱፐር ሊግ 4-0 ሲያሸንፍ የነበረውን የጨዋታ commentary ነበር ሰምተን የተመለስነው። የእንግሊዝ ወንዶች ፕሪሚየር ሊግ እንግዲህ በጣም ፉክክሩ ጠንካራ ሆኖ ቀጥሏል። ነጥቦች እየተቀራረቡ ነው ያሉት። በተለይ ደግሞ ቼልሲ ሳይታሰብ ከአርሰናልም ከማንቸስተር ሲቲም ባልተናነሰ የሊጉ መሪ ሊቨርፑልን እየተፎካከረ ነው የሚገኘው። በትናንትናው ዕለት በተደረገው ተጠባቂ ጨዋታ ቶትናም ሜዳ ሄዶ 4-3 በሆነ ውጤት ጨዋታውን ፈጽሟል። 7 ጎሎች ተቆጥሯል። ይሄ ጨዋታ አገር ውስጥ ባለፈው ሳምንት መቻልና ቅዱስ ጊዮርጊስ ካደረጉት ጨዋታ ጋር ይመሳሰላል እና መቻል ከኋላ ተነስቶ ነበረ ቅዱስ ጊዮርጊስን ያሸነፈ 4-3። ቶትናምም መሪ ሆኖ ነው በኋላ ላይ ቼልሲ ጎል አስቆጥሮበት 4-3 የተሸነፈው። ከቶተንሃም በኩል ዶሚኒክ ሶላንኪ ነበር አምስተኛው ደቂቃ ላይ ጎል ያስቆጠረው። ይሄ ተጫዋች ለሊቨርፑል ሲጫወት እናስታውሰዋለን። ወደ ቶትናም ተዛውሮ ነው አሁን ለቶትናም የተጫወተ የሚገኘው። እንደገና በ11ኛው ደቂቃ ላይ ኩሉሴቭስኪ 11ኛው ደቂቃ ላይ ጎል አስቆጠረ። ከዛ በኋላ ነው እንግዲህ ጄዳን ሳንቾ በ17ኛው ደቂቃ ለቼልሲ አንድ ጎል አስቆጥሮ ጨዋታው ወደ 2-1 ሄደ ማለት ነው። ቶትናም 2-1 እየመራ ነበር ለረፍት የወጣው። ከረፍት መልስ ኮል ፓልመር፣ ይሄ በዘንድሮ ዓመት በቼልሲ በጣም ጥሩ እንቅስቃሴ እያደረገ ያለ ተጫዋች ነው። ወሳኝ ተጫዋች ነው። በአውሮፓ ዋንጫው ላይ ጥሩ እንቅስቃሴ ነበረው ይሄ እንግሊዛዊ ተጫዋች እና በፍጹም ቅጣት ምት ሁለት ጎሎችን አስቆጠረ።
አዎ፣
61ኛው እና 84ኛው ደቂቃ ላይ ማለት ነው። ከዛ በፊት ግን ኤንዞ ፈርናንዴዝም የቼልሲን አራተኛ ጎል አስቆጥሮ ነበርና እንግዲህ
አርጀንቲናዊ ተጫዋች ነው። ይህ ተጫዋች እንግዲህ ጥሩ እንቅስቃሴ ላይ ያለ ተጫዋች ነው። ይሄኛው ኤንዞ ፈርናንዴስ
አዎ ትክክል ነው። በተለይ ደግሞ ኢንዞ ማሬስካ ከመጡ በኋላ በጣም ጥሩ መነሳሳት እያመጣ ነው።
ተጫዋቾች ላይም ትልቅ ስራ ሰርተዋል ብዬ አስባለሁ ኤንዞ ማሬስካ።
አዎ ትክክል ነው። በተለይ ኢንዞ ፈርናንዴዝ እንደዚሁም ደግሞ ሞሴስ ካይሴዶና ሮሚዮ ላቪያ ቼልሲ ከመጡ በኋላ የወጣባቸውን ያህል ግልጋሎት እየሰጡ አልነበረም እየተባለ ቅሬታ ይነሳባቸው ነበር። ኢንዞ ማሬስካ ከመጡ በኋላ ግን ጥሩ የቡድን ስራ እየሰሩ ነው ያሉት። ብዙ ተጫዋቾችም በሳቸው ስር እየወጡ ነው። ኢንዞ ፈርናንዴዝም ከቅርብ ወዲህ ጎል ማስቆጠር ጥሩ እንቅስቃሴ እያደረገ መምጣት ጀምሯል። ኒኮላስ ጃክሰንም በኢንዞ ማሬስካ ስር እጅግ በጣም የተቀየረ ተጫዋች ነው። እንግዲህ 4-2 ሆነ ማለት ነው ጨዋታው። መጨረሻ ነው የቶትናሙ ሁሚንግሳን 96ኛው ደቂቃ ላይ ጎል አስቆጥሮ ጨዋታው 4-3 ያለቀው ማለት ነው። እና ቶትናም የራሱን እድል አሳልፎ እንደሰጠ ነው በዚህ ጨዋታ ላይ የሚሰማኝ። ለቼልሲ ግን ትልቅ ድል ነው። በተለይም ደግሞ በሳምንቱ አርሰናል እና ማንቸስተር ሲቲ ነጥብ ጥለዋል። አርሰናል በፉልሃም ነጥብ ጥሏል። 1 እኩል ነበር ይሄ ጨዋታ የተጠናቀቀው።
አዎ፣ የትናንት አዎ።
ትናንትም ከሚጠበቁ ጨዋታዎች አንዱ ነበረ። እንደዚሁም ደግሞ ቅዳሜ ዕለት በነበረ ጨዋታ ክሪስታል ፓላስ ከማንቸስተር ሲቲ ጋር 2 አቻ በሆነ ውጤት ጨዋታውን አጠናቋል። ሳልኸርስት ፓርክ የክሪስታል ፓላስ ሜዳ ለተጋጣሚ ቡድኖች እጅግ በጣም ፈታኝ ነው እና ማንቸስተር ሲቲንም ከዚህ በፊት ለፕሪሚየር ሊግ በሚፎካከርበት አመታት ነጥብ ከሚያስጥሉት ቡድኖች መካከል ክሪስታል ፓላስ ይጠቀሳል እና የነዚህ ሁለት ቡድኖች ነጥብ መጣል፣ ቼልሲ ማሸነፍ ሊቨርፑልን ተከትሎ ሁለተኛ እንዲሆን አስችሎታል። በእርግጥ ሊቨርፑል አንድ ተስተካካይ ጨዋታ አለው ከኤቨርተን ጋር ያደርግ የነበረው የመርሲሳይድ ደርቢ በጉዲሰን ፓርክ የሚደረገው አየር ንብረት ጋር በተያያዘ ውሽንፍር ስለነበረ በዛ ከተማ ውስጥ ጨዋታው ሊደረግ አልቻለም እና ወደ ሌላ ቀን ተዘዋውሯል። አንድ ተስተካካይ ጨዋታ ይቀረዋል ሊቨርፑል። እንግዲህ ሊቨርፑልን ተከትሎ ነው እንግዲህ ቼልሲ ሁለተኛ ደረጃ ላይ የተቀመጠውና ይሄ በጣም ትልቅ ነገር ነው።
አዎ።
ሳይታሰብም እንግዲህ የሊጉ ተፎካካሪ ሆኗል ማለት ነው። ቅድም ያነሳናቸው ነገሮች፣ አሰልጣኙ የሰሯቸው ስራዎች፣ በቼልሲ ቤት የሰሯቸው ስራዎች ከፍተኛ መሆን፣ ከእንደገና ልክ እንደ ማንቸስተር ሲቲ የተሻለ የተጫዋቾች ስብስብም አለው ብለን ከዚህ በፊት በኢዜአ ስፖርት ፕሮግራማችን ስናነሳ ቼልሲን አንስተናል።
አዎ።
እነ ንኩንኩን ማንሳት ይቻላል። ሮሜዮ ላቪያ፣ ሞይሴስ ካይሴዶ፣ ኮል ፓልመር፣ በጣም ጄዳን ሳንቾም እንደዚሁ መጥቶ ጃኦ ፊሊክስ ፊት ላይ ራሱ በጣም ብዙ አማራጮች አሉት ቼልሲ።
አዎ። አዎ።
ወደኋላም ብንሄድ እንደዚህና ኩኩሬላ ያሉ ተከላካይ ሪክ ጄምስ በጣም ብዙ ነው። በተከላካይ፣ በአማካይ፣ በአጥቂ ቦታ ላይ በጣም አማራጭ ሊፈጥሩ የሚችሉ ለቡድኑ ተጫዋቾች አሉና ቼልሲ ሳይታሰብ እንግዲህ የተፎካካሪ ሆኖ መሆን ችሏል ማለት ነው።
ተፎካካሪ አዎ መሆን ችሏል።
አሁን ቼልሲ የበለጠ ይህን ነገር ሊቨርፑል አንድ ተስተካካይ ጨዋታ እየቀረውም አጥብቦታል። ነገር ግን በአንጻሩ እነሱ የተሻለ ርቀት ሊሄዱ ሲሉ 2 ነጥብ ጥለው የበለጠ እንዲርቃቸው ሆነ ማለት ነው። አሁን ልዩነቱ አርሰናልም ሲቲም ነጥባቸው የበለጠ ከሊቨርፑል እንዲርቅ ሆኗል በዚህ ሳምንት ነጥብ በመጣላቸው። በተለይ ደግሞ ሊቨርፑል ቀጣይ ጨዋታዎችንና ተስተካካይ ጨዋታዎችን የሚያሸንፍ ከሆነ ውጤቱን የበለጠ ያሰፋል ማለት ነው። አርሰናል ኤቨርተንን ነው ቀጣይ ሳምንት የሚገጥመው። ሊቨርፑል ፉልሃምን ይገጥማል።
አዎ
እንደዚሁም ደግሞ ሳምንት የላንክሻየር ደርቢ ይደረጋል በማንቸስተር ሲቲ እና በማንቸስተር ዩናይትድ መካከል። ይሄ ነገር ለሊቨርፑል የሚጠቅም ይሆናል የራሱን የቤት ስራ የሚሰራ ከሆነ። ከዚህ በኋላ እንግዲህ የየሳምንቱን ውድድሮች በጉጉት የምንጠብቃቸው ነው የሚሆነው።
እውነት ነው። አዎ።
እንግዲህ ሌሎች ውጤቶቹን አጠቃላይ ስንጠቅስ ብሬንትፎርድ ኒውካስልን 4-2 አሸንፏል። ኒውካስል ባለፈው ሳምንት በሜዳው ከሊቨርፑል ጋር 3 አቻ በሆነ ውጤት ወጥቶ እንደነበር ይታወሳል። አስቶን ቪላ ሳውዝሃምፕተንን 1-0 አሸንፏል። ሳውዝሃምፕተን አሁን የቁልቁል ጉዞውን ቀጥሏል። 20ኛ ደረጃ ላይ ነው የሚገኘው። ምናልባትም ዘንድሮ ዓመት ሊወርድ የሚችልበት እድል እንዳለ ይሰማኛል። እንደዚሁ ማንቸስተር ዩናይትድ በኖቲንግሃም ፎረስት 3-2 የተሸነፈበት ጨዋታም በሳምንቱ የሚነሳ ነበር። እንግዲህ ሩበን አሞሪም በተከታታይ 2 ሳምንት ነው የተሸነፉት። በአርሰናል 2-0 ሽንፈት ደረሰባቸው ባለፈው ረቡዕ። ቅዳሜ ዕለት ደግሞ 3-2 በኖቲንግሃም ፎረስት ተሸነፉ። ኖቲንግሃም ፎረስት አምና እንደምታውቂው ላለመውረድ የሚፎካከር ቡድን ነበር። ዘንድሮ ዓመት ግን ጠንክሮ መጥቶ ሊቨርፑልንም በፕሪሚየር ሊግ ያሸነፈ ብቸኛው ክለብ እንደነበር ይታወሳል።
ጠንካራ አዎ።
ከ6 አስርት ዓመታት በኋላ ነው ሊቨርፑል እንደውም ራሱ በአንፊልድ ሲሸነፍ በኖቲንግሃም ፎረስት እና ይህንንም አይነት ታሪክ የሰራ ክለብ ነው። በአንድ ወቅት የእንግሊዝም ትልቅ ክለብ እንደነበር ይታወሳል። ሁለት ጊዜ የአውሮፓ ሻምፒየንስ ሊግን ዋንጫ የወሰደ ነበር ብራያን ክላፍ በሚያሰለጥኑት ጊዜና የአንድ ወቅት የእንግሊዝ ትልቅ ክለብ ነበረ።
አዎ።
አሁን እንግዲህ ከረጅም ዓመታት በኋላ ጥሩ እንቅስቃሴ እያደረገ ይገኛል። ሌስተር ሲቲ ከብራይተን ጋር ባደረገው ጨዋታ 2 አቻ ጨዋታቸውን ፈጽመዋል። ኢፕስዊች ታውን በቦርንማውዝ 2-1 ተሸንፏል። ዌስትሃም እና ወልቭስ በዛሬው ዕለት 5 ሰዓት ጨዋታቸውን ያደርጋሉ ማለት ነው። ይሄ እንግዲህ የዚህ ሳምንት ፕሪሚየር ሊግ የመጨረሻ ጨዋታ ነው የሚሆነው ማለት ነው።
ከትናንት ጨዋታዎች የአርሰናልና የፉላምን እንግዲህ ስንመለከት የነበራቸውን ለመጨረሻ ጊዜ በተገናኙበት ሰዓት ፉላም አርሰናልን 2-1 በሆነ ውጤት ማሸነፉ የሚታወስ ነው። ባለፈው ዓመት እንግዲህ አርሰናል የሊጉን ዋንጫ ለማጣቱ ምክንያት ከሆኑ ጨዋታዎችም እንግዲህ አንዳንዱ ተደርጎ የሚቆጠር ነው ከፉላም ጋር ያለው። የትናንቱም ጨዋታ ስናይ እንግዲህ ያው አርሰናል አራት ኳሶችን ማግኘት ችሎ ነበረ። ፉላም በተቃራኒው ደግሞ ሁለት ነበር ያገኘው። ያው አርሰናል መጠቀም አልቻለም የነበሩትን የጎል እድሎች
አዎ፣ ፉላም ካገኘው ከሁለቱ አንዱን ተጠቀመ። አርሰናል ግን አራት ለጎል የሚሆኑ on target ኳሶችን አግኝቶ ግን ጎል ማስቆጠር አልቻለም።
ነበረው ማስቆጠር። የጨዋታ ብልጫውን ስንመለከት ያው አርሰናል የሚይዘው ነው። ሆኖም ግን እንግዲህ የጎል እድሎቹ ሙሉ ለሙሉ መጠቀም ስላልቻለ ያው አቻ በሆነ ውጤት ጨዋታው መጠናቀቅ ችሏል ማለት
ለዚህም ነው አርሰናል ማሸነፍ ነበረበት ስንል የነበረው ማለት ነው። ጨዋታውን ያዩ ሰዎች አርሰናል ቢያንስ 2-1፣ 3-1 አሸንፎ የሚወጣበት እድል ነበር፣ አልተጠቀመበትም።
ነው። አዎ፣ ነጥብ የሚያገኝበት ጨዋታ ነበር።
እንግዲህ
ሆኖም ግን እድሉን አልተጠቀመም።
አዎ፣ በቀጣይ ሳምንት እንግዲህ ደግሞ ኤቨርተንን ይገጥማል ማለት ነው አርሰናል።
አዎ።
እንግዲህ ለዛሬ የነበረን ዝግጅት ይሄንን ይመስላል። አድማጮቻችን፣ ቀደም ሲል የተከታተላችሁት በእንግሊዝ ሴቶች ሱፐር ሊግ የማንቸስተር ዩናይትድንና የሊቨርፑልን እንደዚሁም ደግሞ የቶትናምንና የቼልሲን ጨዋታ መነሻ በማድረግ ስለ ባርክሌ የእንግሊዝ ሴቶች ሱፐር ሊግ እና ስለ እንግሊዝ ወንዶች ፕሪሚየር ሊግ የተወያየንበት የዕለቱ ፕሮግራም ይህን ይመስል ነበር። ፕሮግራሙን አዘጋጅቶ በማቅረብ ይስሐቅ ቀለመወርቅና ኤልሳቤጥ ቀናው አብረናችሁ ቆይተናል። ሳምንት በተመሳሳይ የኢዜአ ስፖርት ዝግጅት እስከምንገናኝ መልካም ሳምንት።